ሰላም ሰላም፣ እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ናሾይና ናሾይና እንደሆንላችሁ እመኝላችኋለሁ። ነገር okay ነው okay ሆነላችሁ። እንግዲህ እንኳን ደስ አለን እንኳን ደስ አላችሁ ለማለት እንፈልጋለን። እንግዲህ በዓለም የዓለም አትሌቲክስ ሻምፒዮና ላይ ለተሰንበት ግደይ እና እንደገና እንደምታውቁት ጀግናው ታምራት ቶላ ለኢትዮጵያ ባንዲራ ከፍ ብለው እንዲውለበለብ ላባቸውን ስለገበሩና መከራውን ስለተቀበሉ በእውነቱ የተሰማንን ኩራት መግለጽ እወዳለሁ። እንኳን ደስ አላችሁ ለማለት እፈልጋለሁ። ገና ይቀጥላል። ዘንድሮ ድል በድል ነው የምንሆነው። በእውነት ነው የምላችሁ። እንደምታውቁት አሸንፈውን የማናውቀው ለግብፅ ለመጀመሪያ ጊዜ ከብዙ ዓመት በኋላ ግብፅን አሸነፉን። ህዝባችን ደስታ በደስታ ሆነ። አሁን ለተሰንበት ግደይ ትናንትና አሸነፈች። ህዝባችን ደስታ በደስታ ሆነ። እንደገና ዛሬ ደግሞ ሌሊትን ደግሞ ታምራት ቶላ አሸነፈ። እንደገና ደስታ በደስታ ሆነን ይቀጥላል። ጠላቶቻችን ትቃጠላላችሁ። እኛ ጥቁር እንድንለብስ የምትፈልገው፣ እኛ ማቅ እንድንለብስ የምትፈልገው፣ እኛ ስናለቅስ ብቻ መሬቱ ላይ አንገት ስንደፋ ብቻ ለማየት የምትፈልገው ጠላቶቻችን ትቃጠላላችሁ። መከላከያ ሰራዊታችን በደሙ፣ አትሌቶቻችን፣ ስፖርተኞቻችን በላባቸው ባንዲራችን ከፍ ይላል። ገና ከፍ ይላል። ገና ነው የከፍታው ዘመን ገና ነው። ገና ገበሬዎቻችን የኢትዮጵያን ባንዲራ ከፍ አድርገው መርከብ ሙሉ ስንዴ የሚልኩበት ዘመን ሩቅ አይደለም። ገና ገበሬዎቻችን ራሱ የኢትዮጵያን ባንዲራ ከፍ አድርገው ሰቅለው የኢትዮጵያን ባንዲራ ሰቅለው ስንዴ የሚልኩበት በምግብ ራሱ የምንመሰገኑበት ለሌላ የምንተርፍበት ዘመን ይመጣል። ትንቢት አይደለም። ይሄ እኮ ዓለም እየመሰከረ ያለ ነው። ገና ነው። የከፍታው ዘመን እየመጣ ነው። ከፊታችን የደስታ ዘመን አለ፣ የእልልታ ዘመን አለ፣ የምስጋና ዘመን አለ። ህዝባችን ብቻ አንድነቱን ይጠብቅ። ህዝባችን ብቻ ሰላሙን ይጠብቅ። ኦሮሞ ብቻ ኦሮሞነትን አንድነትን ይጠብቅ። ቀስ ብሎ ኢትዮጵያ አንድነት ይመጣል። አማራ ብቻ መጀመሪያ የአማራን አንድነት፣ ትግራይ የትግራይን አንድነት ይጠብቅ። ከዛ በኋላ ሁሉም ሰፈር ሰፈሩ ሰላም ከሆነ ኢትዮጵያ በሙሉ ሰላም ትሆናለች። ጀግኖች አላት፣ ላባቸውን ለአገር ለመስጠት የተዘጋጁ እንደ ለተሰንበት አይነት ስታያት ራስ የሆነ ምስኪን ጸሎተኛ የሆነ የእንትን የሃይማኖት ሰው አትመስልም። በቃ የሚገርማችሁ እኮ ነው። አሁን ስፖርተኛ እንኳን አትመስልም። በቃ በጾም በጸሎት የምትኖር ከፈጣሪ ከእግዚአብሔር ጋር የምትኖር ሰው ነው ፊቱ ራሱ የሚገርማችሁ። ጅንታ አልተቃጠለም። እንዴት ለኢትዮጵያ ባንዲራ! ኧረ በእናታችሁ ጅንታዎች አንዳንዴ እንኳን ለቀቅ አድርገን እባካችሁ ስለ እግዚአብሔር በገንዛ ብራችን ጠግባችሁ፣ በገንዛ ዶላራችን፣ በገንዛ ወርቃችን፣ በገንዛ ቡናችን ጥጋባችን ፋለላችሁብን እኮ ፋለላችሁብን። እውነት በገንዛ ዶላራችን እኛን ራሱ ልታጠፉ ፈለጋችሁ እንዴ? ኧረ እባካችሁ እባካችሁ አንዳንዴ እንኳን ደስ ይበለን፣ ደስ ይበለን እስቲ አንዳንዴ እንኳን እስቲ ደስ ይበለን። ቀስተ ደመናን እንልበሳ እስቲ፣ አረንጓዴ፣ ቢጫ፣ ቀይ እንልበሳ እስቲ። እስቲ ይሄ የአፍሪካ ኩራት የሆነ ባንዲራ እስቲ ይውለብለብ እስቲ። ታምራት ቶላ ታምራት ነው እውነቱ። ልጅ ራሱ ሪከርድ ሰብረከ ነው። ሪከርድ ሰብራ አሸነፈ። በጣም ገና እኛ መከላከያም ሪከርድን ይሰብራል በጀብዱ በጀግንነት፣ መንግስታችንም ሪከርድ ይሰብራል በጀግኑ። ተናደዳችሁ አይደል? ጎረማቸኝ እኮ እኔ በጣም ብዙዎቹ ተናደዱ። እንዴት ይህማ አጀንዳ ያስቀይራል፣ ፖለቲካ ይቀዛቀዝብናል አላቸው። ይቀዛቀዝ ጡዘቱ የብሔር ጡዘት ተቀዛቀዘባቸው እንዴ? ይሁን እሳይ ደስ ብለናል እኛ ለአንድ ቀንም ቢሆን ለአንድ ቀንም ቢሆን ለአንድ ቀንም ቢሆን ለሁለት ቀንም ቢሆን ለሶስት ቀንም ቢሆን አገራችን ባንዲራ ከፍ ብሎ በዓለም ነገር እዚህ አገር ላይ ጀግና ማክበር የማናቅ ሰዎች ኃይሌ ገብረስላሴ ለዛ ሁሉ ዓመት ለ20 ምናምን ዓመት ለ30 ዓመት ለኢትዮጵያ ታግሎ ላቡን አፍስሰው ይህን ሁሉ ክብር የሰጠ ኃይሌ ገብረስላሴ እንኳን የማይከበርበት አገር ላይ ነው ያለነው እኮ። እውነቱ ለመናገር የኃይሌ ቲክቶክ፣ የኃይሌ ኢንስታግራም፣ የኃይሌን ማህበራዊ ሚዲያ ገብታችሁ ብታይ ማንም ገብቶ አይከተልም። ማንም የእሱን ጉዳይ አያይም። በጣም የሚገርማችሁ ነገር ነው። ሌላ ዓለም ላይ ግን ኃይሌ ገብረስላሴ legend ነው፣ ታሪክ ነው፣ ራሱን የቻለ ጀብዱ ነው። ጀግኖቻችንን ማክበር እንለምድ። ለአንድ ቀን አይደለም፣ ለተሰንበት ከእንግዲህም በኋላ ክብር ነች ለአገሪቱ፣ ሞገስ ነች። ከእንግዲህ ድል ራሱ ወርቅም ባታመጣ ከስፖርቱም ብታቆመው ራሱ ክብር ነች። ጀግኖቻችንን ማክበር እንልመድ። አሁን ኃይሌ ገብረስላሴ ኃይሌ ጎዳና የሚባል አለ። በአብዛኛው በኃይሌ ጎዳና ስም አይደለም የሚጠራው፣ ታውቁታላችሁ። ደራርቱ ቱሉ ጎዳና የሚባል አለ። አብዛኛው በደራርቱ ስም አይደለም የሚጠራ፣ እንደምታውቁት ነው። ጀግኖቻችንን ማክበር እንልመድ። አንበሶቻችንን ማክበር እንልመድ። ዋጋ እንስጥ ለህዝባችን፣ ለጀግኖቻችን ዋጋ እንስጥ። ደማቸውን ለሚያፈሱ፣ ላባቸውን ለሚያፈሱ፣ በዓለም አደባባይ ባንዲራችንን ከፍ ላደረጉ፣ ኩራት ለሰጡን አንድ ቀን ራሱ እኮ ትልቅ እድሜ ነው እኮ ሰው በኩራትና በክብር መኖር። አሁን ህዝባችን እኮ ያስቸገረ በክብር እንኖር፣ በክብር ኖሬ በክብር ልሙት የሚል እኮ ህዝብ ጠፍቶ እኮ ነው አገራችን መከራ ውስጥ ያየችው። እያንዳንዱ በዘረኝነት፣ በመንደርተኝነት፣ በሆዳምነት፣ በሙስና፣ በብልግና፣ በኖረውን ክብር ጠፍቶ እኮ ነው አገራችን እየተዋረደች ያለችው። ለአንድ ቀንም ቢሆን የሰው ልጅ እድሜ የሚለካው በኖረበት የክብር እድሜ ብቻ ነው። ክብር ነው የሰው ልጅ እድሜ የሚለካው። 100 ዓመት መንዘላዘል ምንም ጥቅም የለውም። እንደዚህ እንደ ጀግኖቻችን ባንዲራችንን ከፍ አድርጎ እንደ መከላከያ ሰራዊታችን ደሙን አፍሰው ባንዲራውን ከፍ አድርገው የሚያውለበልብ ጀግና ነው የምንፈልገው። ያስፈልጉናል ጀግኖች። ተንከባለለ ምድረ ጅንታ፣ ተንከባለለ ለዚህ ለኦሮሞ ጽንፈኛ፣ ተንከባለለ ለአማራ ጽንፈኛ፣ ተቃጠሉ። እኛ እኮ ጠላት አይደለንም እኮ። ኢትዮጵያ እኮ ጠላት አይደለችም። አንጀቷን አስራ ከመቀነቷ ፈታ እኮ ነው እናንተ እንድትንደላቀቅ ያደረገች። ሚሊዮን ገበሬ ተርቦ ነው እኮ ወያኔ ይሄ ሁሉ ቢሊዮን ዶላር ዘርፈ የወጣው። ሚሊዮን ኦሮሞ፣ ሚሊዮን አማራ፣ ሚሊዮን ትግራዋይ፣ ሚሊዮን ሰማሌ፣ ሚሊዮን የደቡብ ህዝብ ተርቦ ተጠምቶ ዘርፋችሁን ነው። እኛ ጠላት ነን እንዴ? ለተሰንበት ግዳይ ትግራይ ነች፣ ጅንታ ነች፣ ትግራይ ነች ይላል። ማን ያለው? አንተ ከፈለክ ኬንያ ሁን፣ አንተ ከፈለክ ሱዳን ግባ፣ አንተ ከፈለክ ማዳጋስከር ግባ፣ እኛ አይገባንም። አሁን ደግሞ መንግስትን ነው እኔ ማስጠንቀቅ የምፈልገው። ለዚች ልጅ ይገላታል። እነዚህ ሰዎች ፖለቲካ ነው የሚመስላቸው። ለዛ ለምስኪን ለዳዊት ነጋ ለዘፋኙ ሞቶ ፖለቲካ እንደሰሩበት ለዚች ልጅም ገለው ፖለቲካ ነው የሚሰሩበት። መንግስት ጥንቃቄ ማድረግ አለበት። ጥበቃ ሊደረግላት ይገባል። ጥበቃ ቢያንስ ጥበቃ ያለበት ሰፈር ውስጥ እንድትኖር መደረግ አለበት። ለእነዚህ ሰዎች አጋሰሶች ናቸው፣ ጅቦች ናቸው፣ ለሆዳቸው ያደሩ ናቸው። ይገላታል። ለዚች ልጅ ጥንቃቄ ማድረግ አለበት መንግስቱ ለማለት እወዳለሁ። መንግስቱ ሁሉንም ጠብቆ አይችልም። ነገር ግን በተቻለ አቅም ከለላ የምታገኝበት አካባቢ እንድትኖር ቢደረግ ደስ ይለኛል። ታምራት ቶላ ለዚህ ለሰማይ ጠቀሱ ሰውዬ፣ ሰማይ ጠቀሱ ሰውዬ ብቻውን ጀምሮ ብቻውን ጨረሰ እኮ ለማራቶኑ። ከየት ነው ደግሞ ይሄን ያመጣችሁት? ከየት ነው እንደዚህ አይነት አንበሳ ነብር ያመጣችሁት? ደግሞ ምን ያክል አልቅልጥሞ ብታይ ጣል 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 ሲያደርገው የሆነ ሚዳቋ ነው የሚመስለው እግሩ በፍጥነቱ። ለዚህ ጀግና ደግሞ ደራርቱ ቱሉ ከየት ነው ፈላልጋ ያመጣችልን? በእውነት ደራርቱ ቱሉ ለአንቺ ራሱ ምስጋና ይገባሻል። እናውቃለን። በዚህ በአትሌቲክስ ፌዴሬሽን በኦሎምፒክ ኮሚቴ መዓት ቁም ስቅል እያሳዩ ይሄ እኮ ነው የዚህ አገር ችግር። ይሄ ነው የዚህ አገር ችግር። አያሰሩም። እንግዲህ ደራርቱ ቱሉን የመሰለ የተከበረ በዓለም የተከበረ ሰው ሲያዋክባት ነበር። እና አሁንም ያላሰለሰ ጥረት አድርገሽ ውጤት ስላመጣሽ ለደራርቱ ቱሉ ምስጋና ይገባሻል። ለታምራት ቶላ ምስጋና ይገባዋል። ለተሰንበት ግደይ አንቺ ጀግና ነሽ፣ ጀግና ነሽ። ደግሞ እኔ እኮ ፊቷ ሳያት እኮ ጻድቃን ነው የምትመስለኝ። ለዚህ ለፈጣሪ ሰው ትመስለኛለች፣ ታሳዝነኛለች፣ ደግ ሰው ትመስለኛለች። እውነት አናረገ እና ጀግና ነሽ፣ ወንድ ተክል ነሽ። ወያኔም ተቃጠል፣ ሸኔም ተቃጠል፣ ሌሎች ጽንፈኞችም ተቃጠል፣ እርር በለ። ለአንድ ቀንም ለሁለት ቀንም ለሶስት ቀንም ደስታ ስለሰጣችሁን እርፍ ስላረጋችሁ ፈጣሪ ለእናንተ እርፍ ያርጋችሁ። ዋይ አብናረጋይ ኢትዮጵያ እኮ ነች ኮትኩታ ለተሰንበትን እኮ እዚህ የደረሰችበት ያደረሰች እኮ ከወደቀችበት ከምስኪን ኑሮ ከተጎሳቀለች እኮ ኢትዮጵያ ነች። ፈልጋ እንደ ወርቅ አውጥታ አሰልጥና መንገድን አሳይታ አይዞሽ ብላ አበረታታ ለተሰንበትን እዚህ ያደረሰች ደግሞ ኢትዮጵያ ነች። ለኢትዮጵያ ምስጋና ይገባታል። ለታምራት ቶላም ካለበት ከወደቀበት ከትንሽነቱ ተንከባክባ አቅፍ ድግፍ አርጋ training ኡን አሰልጥና ለዚህ መድረክ ያበቃች ደግሞ ኢትዮጵያ ነች። ለኢትዮጵያ ምስጋና ይገባል። ለታምራት ቶላ ምስጋና ይገባል። ለተሰንበትም ምስጋና ይገባል። ለኢትዮጵያ ደግሞ ለተሰንበት ኢትዮጵያ ታመስግን፣ ኢትዮጵያ ለተሰንበትን ታመስግን። መመሰጋገን እኮ ደስ አይልም ታዲያ? በእውነት ለአንድ ቀን ማምሻም እድሜ ነው አለ አማራ፣ ማምሻም እድሜ ነው ይባላል። እና ለአንድ ቀን ለሁለት ቀን ለሳምንት ራሱ እረፍት ስለሰጣችሁን ደስታ ስለሰጣችሁን ለእናንተ ምስጋና ይገባችኋል። ለእናንተ ክብር ይገባችኋል። መንግስቱም ደግሞ በደንብ አድርገው ሲመጡ ክብር ሊሰጣቸው ይገባል። ሽልማት ሊሰጣቸው ይገባል። ጥበቃ ሊደረገላት ይገባል ለተሰንበት። ምክንያቱም ፖለቲካ ሆኗል የለተሰንበት ጉዳይ። ለተሰንበት ጉዳይ ነፍስ ውጪ ነፍስ ግቢ ሆና ልጅቷን መከራ እያሳያት ስለሆነ መንግስቱ ጥንቃቄ ማሳየት ማድረግ አለበት። ለዚች ልጅ እነዚህ ነፍሰ በሎች ናቸው። ነፍሰ በሎች ናቸው። ለማንም ወደ ኋላ የማይሉ ሰዎች ናቸው። ለማንም ማለት ነው። በእጃቸው የሞላው ደም፣ የተበከለ ጭንቅላታቸው እንኳን የእናታቸው ልጅ እንዲምሩ አያረጋቸውም። አውሬዎች ናቸው እነዚህ። ስለዚህ መንግስት በእውነቱ ሲመጣ ክብር በተገቢው ክብር ሊሰጣቸው ይገባል። ደራርቱ ቱሉን ከልብ እናመሰግናለን። አሁንም ወደፊቱም ከጎንሽ ነን። በርቺ፣ ተበረታቺ። ለእነዚህ በየተቋሙ ያሉ ዘረኞችን እንዳትሰሚ። ችግር ካለ ደግሞ ወጥተሽ በአደባባይ መንገር ነው፣ ማዋረድ ነው፣ ማዋረድ ነው። እነከሌ እነከሌ እንዲህ እንዲህ እያደረጉ ነው። የኢትዮጵያ ሕዝብ ይዳኘን ማለት አለብሽ እና ጀግና ነሽ በእውነቱ። ለተሰንበት እናመሰግናለን። ታምራት ቶላ እናመሰግናለን። ማቅ መልበስ ለኛ አያምርብንም። ቀስተ ደመና ነው መልበስ ያለብን። ቀስተ ደመና የኢትዮጵያ ኩራት ቀስተ ደመና ነው። አረንጓዴ፣ ቢጫ፣ ቀይ ለአፍሪካ ሕዝብ ኩራት ነው። ለዚህ ስላለበሳችን በእውነት ለእናንተ ምስጋና ይገባቻል። እንግዲህ ደስ ብሎኛል፣ ደስ ይበላችሁ። ይህን ሀሳብ ነው። ካልተመቻችሁ unsubscribe አድርጋችሁ dislike አድርጋችሁ እንድትወጡ ለማሳሰብ እወዳለሁ። ዘወትር ቻናል ተከታዮች እወዳችኋለሁ። Peace.